በጀዋር የሚደገፍ ኃይል እንዳለ፣ የመጽሐፉ ሽያጭ እንደውም እዛ ላለው ጀዋር ላቋቋመው ኃይል ማጠናከሪያ ሊሆን እንደቻለ ሰምተን ነበር። አሁን ደግሞ ተጨማሪ ደግሞ የመጣው ሌንጄሶ የሚባል ቡድን ተቋቁሟል ነው። ያ ቡድን ከኦነግ ሸኔ ጋር ወይ ደግሞ ከጃልመሮ ከሚመራው ኃይል ጋር ተቀናጅቶ የሚሰራ፣ ተደጋግፎ የሚሰራ፣ ተናቦ የሚሰራ አይነት ልዩ ኃይል እንደተቋቋመ ነው።
ጃዋር really በብሔር politics ያምናል። እንደውም ጃዋር አሁን ከሰሞኑ ወደዚህ ወደ ሚዲያ በደንብ ሲመጣ ሲነሱበት ከነበሩት ጥያቄዎች አንዱ፣ በተለይ እና ኤርሚያስ ለገሰ የሚያነሱት የነበረው ምንድን ነው፣ ኢትዮጵያ እንዳትፈርስ አይደለም የሚፈልገው፣ የብሔር ፖለቲካው እንዳይፈርስ ነው የሚፈልገው እያለ ይተቸው ነበር።
ታዬ ደንዳና ጀዋር መሐመድን ደግሞ ስናይ አንድ የሚያደርጋቸው ነገር አለ፣ አንድ የማያደርጋቸውም ነገር አለ። አንድ የሚያደርጋቸው ነገር ሁለቱም አሁን ያለውን መንግስት fight ለማድረግ መነሳታቸው ነው። ታዬ ደንደአን ልታደንቅ ትችላለህ። ከምን አንጻር ነው ልታደንቅ የምትችለው ብዬ ብልህ፣ ስልጣን ላይ እያሉ ነው መቃወም የጀመሩት እንጂ ከስልጣን ከወረዱ በኋላ ወይ ደግሞ ታስረው ከወጡ በኋላ እንደ ጀዋር ከሆኑ በኋላ አይደለም። ቴዎድሮስ ጸጋዬ የገዳ ስርዓት ጠልና ለኦሮሞም ያለው ምልከታ ጥሩ አይደለም በሚል ብዙዎች እንዳልቀርብ ግፊት አድርገውብኛል። እኔ ግን ያለውን ነገር ቀርቤ ምላሽ ለመስጠት ፍላጎት ስላለኝ ነው የመጣሁት። ጀዋር አሁን በተለያየ አማራጭ መሄዱ የመጨረሻ ጥይቱን እየተኮሰ ያለበት ሁኔታ ነው። የመጨረሻ ጥይት በቃ ተኩሼ ከዚህ በኋላ ምናልባትም አጥፍቶ መጥፋቱ ላይ ስደርስ የሚሆነውን ነገር ለማየት ግን የመጨረሻ ጥይቶቹን እየተጠቀመ እንዳለ ነው እኔ የሚገባኝ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ እናደርጋለን። በዛሬው ፕሮግራማችን ጀዋር መሐመድ ከሰሞኑ በተለያዩ ሚዲያዎች ላይ እየቀረበ ብዙ ሀሳቦችን እየሰጠ ነው። የተለያዩ ተቃውሞዎችን እያስተናገደ ነው። እነዚህ ተቃውሞዎች እንዴት ያሉ ናቸው? ቀጥሎስ ከአንዳንድ የቀድሞ ባለስልጣናት ጋር ሊፈጥር ያሰበው ጥምረት እንዴት ያለ ነው የሚሉትን ጉዳዮች ዘርዘር አድርገን ለማየት እንሞክራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም።
የጀዋርን ጉዳይ አንፋታም ብለን እሱም ለነገሩ በየጊዜው የሚያመጣቸው አዳዲስ ነገሮች አሉ።
አጀንዳ እየሰጠን ነው።
ልናወራባቸው የሚገቡ ጉዳዮች አሉ። በጣም እና ሊሰመርበት የሚገባ ወደፊት ሊፈጥረው የፈለገው የሚወሩ ያሉ ጉዳዮች አሉ። ከአንዳንድ ባለስልጣናት ጋር ጥምረት ሊፈጥር እያሰበ ነው፣ እንዲህ ሊያደርግ ነው፣ እንዲያ ሊያደርግ ነው የሚባሉ ጉዳዮች አሉ። እሱን እንመጣበታለን። ከዚህ በፊት ከነበረው የጀዋር መሐመድ ጠባይ አንጻር ግን አሁን በየሚዲያው የሄደ ማውራቱ ምንድነው ምክንያቱ የሚል ነገር ደግሞ ማንሳት አለብን። እንደምናውቀው ጀዋር መሐመድ ጥቂት ቦታዎች ነበረ የምናገኘው በቴሌቪዥን መስኮቶች፣ በዩቲዩብ ላይ ራሱ ከእስር ከተፈታ በኋላና ካልሆነ በስተቀር ከዛ በፊት ከቤቲ ጋር ሲያደርጋቸው ከነበሩ ቃለ መጠይቆች፣ አሃዱ ላይ ከሊዲያ ጋር እንደዚህ እና ደግሞ አንድ ጊዜ ኢቢሲ ላይም አይቼዋለሁ። ያኔ መንግስትን እየደገፈ በነበረበት ሰሞን እንዲያ ያሉ ቃለ መጠይቆችን ያደርግ ነበረ። አሁን ግን የሚመርጥ ሰው አልሆነም። የትኛውም ቻናል ላይ ሲቀርብ እያየ ነው። በተደጋጋሚ ደግሞ ቶሎ ቶሎ ብቅ ብቅ እያለ ልክ ፌስቡክ ላይ በሚጽፍበት ፍጥነት ነው አሁን የተለያዩ ሚዲያዎች ላይ ሲቀርብ ያየ ነው እና ይባስ ብሎ ደግሞ ርዕዮት ላይ ቀረበ። ርዕዮት ላይ የጀዋር ስም በመጥፎ የሚነሳበት ሚዲያ እንደሆነ እናውቃለን። በተለያየ አጋጣሚ ጀዋርን ሲያብጠለጥሉ የምናውቃቸው ሰዎች እዛ ላይ ሲቀርቡ እናውቃለን። ደፍሮ መቅረቡን አደንቃለሁ። ግን ምን እንዲቀርብ አደረገው? አሁን ርዕዮት ላይ ብቻ ሳይሆን ሌሎች ሚዲያ ርዕዮት ላይ ከቀረበ በኋላ ራሱ ሌላ ስሙን የዘነጋሁት እንትን ላይ ስለ ቃለ ምልልሱ ማብራሪያ በስልክ ሲሰጥ ነበረ እና ቶሎ ቶሎ በየሚዲያው ላይ ሲቀርብ እያየ ነው እና ከሞገስ ጋርም እንደዚሁ ቀርቦ ብዙ ነገሮች ሲያወራ ነበረ። ምንድነው ምክንያቱ ሚዲያ ሳይመርጥ እንደዚህ aggressively የመምጣቱ የጀዋር መሐመድ?
Well፣ እንግዲህ ይህን ነገር መጀመሪያ ከመነሻው ስናየው ፌስቡክ ላይ እንኳን የጠፋበት ወቅት ነበረ። በተለይ ከእስሩ ከወጣ በኋላ እንደው የዚህ ሰውዬ ፌስቡክ deactive ሆኗል ብለን እስከምንል ደረጃ ድረስ ምንም አይነት እንቅስቃሴ አናይም ነበር። አሁን ፌስቡክ ላይ ስታየው ግን በእያንዳንዱ ነገር መንግስትን challenge ለማድረግ ወደፊት ለፊት እየመጣ ነው የምታየው። ለምሳሌ ተመልከት፣ የነዳጅ ድጎማውን የተመለከተ ነገር አንስቶ በጣም ትንታኔ ለመስጠት ሞክሮ ነበረ። በአፍሪካ ውስጥ ካሉት፣ ከአፍሪካም አልፎ በምስራቅ አፍሪካ ካሉት ሀገራት ኢትዮጵያ የነዳጅ ተመኗ ዋጋዋ ዝቅ ያለ ነው የሚል ነገር መንግስት አንስቶ በተለይ አቶ ለገሰ ቱሉ በተናገሩ
ላይ ለማርገብ ጥረት ያደረጉ ይመስላል።
አዎ፣ እነሱ በዛ መልኩ ሲነሱ እሱ ደግሞ ያ መለካት መቻል ያለበት የነዳጅ ዋጋ ከፍ አለ ዝቅ አለ በሚለው በዶላር ግዢው ብቻ ሳይሆን በዕለታዊ ገቢያቸው ነው። ለምሳሌ በኬንያ ውስጥ ያሉ መምህራን ስንት ይከፈላቸዋል? በኬንያ ውስጥ ያሉ ነርሶች ስንት ይከፈላቸዋል? በኬንያ ውስጥ ያሉ ፖሊሶች ስንት ይከፈላቸዋል? እያለ እያንዳንዱ ተንትኖ በተቻለ መጠን መንግስት ላመጣው ጥያቄ ምላሽ ለመስጠት ወይም መንግስትን ለማሳጣት የሄደበት ርቀት አለ። በአንድ በኩል እውነት ተቆርቆሮ ከሆነ ደስ የሚል ነገር ነው። ነገር ግን ከጀርባዋ ያለችውን ነገር ይህን ነገር ለምሳሌ እንየው ብለን ብንል በዚህ ጉዳይ ላይ የኢትዮጵያ መንግስትም በጣም በተደጋጋሚ የደሞዝ ጭማሪ እየጠየቁ ያሉ አሉ። ፖሊስ ብትል ይፈልጋል፣ መምህራን ይፈልጋሉ፣ ነርሶች፣ ሐኪሞች ይፈልጋሉ፣ ሌሎቹም እንደዚሁ። ስለዚህ ያንን እንደ አብዮት፣ እንደ መነሻ፣ እንደ መቀስቀሻ፣ እንደ የአድማ እንቅስቃሴ እንዲኖር ከስር ግፊት እያደረገ እንደሆነ በተለያየ መንገድ አይተህ መንዝረህ ልታየው ትችላለህ። ከዛ በመነሳት ደግሞ not only ነዳጁ ላይ ብቻ አይደለም፣ ሌሎች እያንዳንዱ የሚደረጉ እንቅስቃሴዎች ላይ በሙሉ ምላሽ ሲሰጥ ነው የምታየው። በተለይ ከአቶ ለገሰ ጋር በቃ እንደው የሰጣ ገባ እስከሚመስል ድረስ ይሄኛው የዚህኛውን screenshot አድርጎ መልስ ይሰጣል፣ ያኛው ይሄኛውን። ጃዋርም ከዚህ መንገድ በዚህ ረገድ ስታየው ሚዲያ እየመረጠ አይደለም። አሁን ባለው በተገኘው ላይ በሁሉም ላይ እየሄደበት ያለው ነገር አለ። እንግዲህ ይሄ የሚያሳየው አንደኛ የሚዲያ እጦት ድርቆሽ እንዳለው ማሳያ ሊሆን ይችላል። ምክንያቱም በፊት ጃዋር እኮ በቃ ከአልጀዚራ ላይ ከቀረበ በኋላ እኮ በጣም ትልልቅ ሚዲያዎች ነው። ከዛ በኋላ ደግሞ ራሱ አቋቋመው ላይ ነው። ከዛ በኋላ ኦኤምኤን ላይ፣ ኤልቲቪ ላይ እና ኢቢሲ ላይ ነበር የቀረበው። ሌሎች ላይ ራሱ በቃ ለመቅረብ ፈቃደኛ ያልነበረበት ጊዜ ነበር። አሁን ግን ስታየው እያንዳንዱ ላይ የመቅረብ ነገር እንደገና የሰውን tension ደግሞ ለማወቅም ቀድሞ የሚለጥፋት ነገር አለች። ለምሳሌ ከርዕዮት ጋር በነበረው ቆይታ አንደኛ የቀን ለውጥ አድርገው ነበረ። የቀን ለውጥ ነበረ። ከአርብ አልነበረም፣ ከዛ በፊት ነበረ ይደረግ የነበረው። ሁለተኛው ደግሞ በተወሰነ መንገድ ሁለቱም ተነጋግረውበት ነው ያደረጉት። ተለጥፎ ሰው ምን ይላል የሚሉትን ነገሮች feedback ለማግኘት ያገኘው ነገር ነበር። በዛ ረገድ ራሱ የተናገረው ነገር እንዳለ ማየት ችለናል። ለምሳሌ እኔ ርዕዮት ላይ ሊቀርብ ስል ቴዲ እንዲህ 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 ብለው በጣም ብዙዎች ቴዎድሮስ ጸጋዬ የገዳ ስርዓት ጠልና ለኦሮሞም ያለው ምልከታ ጥሩ አይደለም በሚል ብዙዎች እንዳልቀርብ ግፊት አድርገውብኛል። እኔ ግን ያለውን ነገር ቀርቤ ምላሽ ለመስጠት ፍላጎት ስላለኝ ነው የመጣሁት። Even ሚዲያዎቹን appreciate የማድረግ ነገር ታያለህ። ለምሳሌ DW ላይ ቀርቦ ነበር አይደል? DW ላይ በቀረበ ጊዜ በጣም ገና ሰላምታ ሰጥቶት ሲጀምሩ ምንድን ነው ያለው? በልጅነቴ ጀምሮ ስሰማቸው
የነበረው ያለ ጋዜጠኞችንም ሁሉ እና ነጋሽ መሐመድን ሁሉ እያነሳ
እያነሳሳ ነበር። አየህ፣ ይሄ የሚያሳይህ የሚዲያ ድርቅ መጥቶት ነበረ። አሁን ግን ባገኘው ሚዲያ ባገኘው አጋጣሚ የፈለገውን target እንዲመታለት ብሎ እየተንቀሳቀሰ ያለውን ነገር ለመምታት ያገኘውን አጋጣሚ እየተጠቀመ ነው። በተለይ social media ው ላይ፣ ፌስቡክ ላይ ደግሞ ከመቼውም ጊዜ በላይ፣ እንደ እውነቱን ለመናገር የኦሮሞ protest በነበረበት ጊዜ እንኳን ይሄን ያህል ርቀት ሄደ ወይ ደግሞ ይሄን ያህል በየዕለቱ እየተከታተለ ያደርግ ነበረ ብለህ ከምትለው ውጪ በሆነ መንገድ በቃ ጀዋር ስራው ይሄን አድርጎታል። ውሎና ዳሩ social media ላይ አድርጎታል። የኢትዮጵያ መንግስት ላይ የሆነ ለውጥ እስከሚመጣ ድረስ አላቆምም ብሎ ፎክሯል። ስለዚህ የሰውዬው እውነትም ለዛ ነው ያገኘው ሚዲያ እየተጠቀመ ያለው ብለህ ማለት ትችላለህ። እና ከዚህ አንጻር ይመስለኛል እኔ ባገኘው አማራጭ ሁሉ ተጠቅሞ ዓላማውን ግብ ለማሳካት ወይ ደግሞ ያሰበውን ነገር እንዲሆን፣ በኢትዮጵያ ውስጥ የመንግስት ለውጥ እንዲኖር እንደሚፈልግ ነው በግልጽነት የተናገረውና ያ ነገር ፍጻሜ እስከሚያገኝ ድረስ ጥግ ድረስ ይሄዳል ብዬ አስባለሁ። አይደለም ሚዲያዎቹን ትተህ ከአማጺዎች ጋር የመደራደር፣ የመገናኘት፣ የማውራት፣ በኢትዮጵያ ጋር ከኢትዮጵያ መንግስት ጋር ጥሩ ግንኙነት ከሌላቸው የውጭ ሀገርም ከሀገር ውስጥም ጋር በእርግጠኝነት አሁን ለመስራት ዝግጁ እንደሆነ ብዙ የምታይባቸው ነገሮች አሉና እነዛን ሁሉ እስከ መጠቀም ደረጃ ሊደርስ ይችላል ነው የምልህ። አይደለም ሚዲያ መረጣ ቀርቶ ከአማጺ ቡድን ጋር፣ ከታጣቂ ቡድን ጋር፣ እንደዚሁም በውጭ ዓለማት ካሉ እነ ግብፅ፣ እነ ሶማሊያ ጋር፣ እነ ሱዳንም ጋር ካሉት እዛ ድረስ የመሄድ ፍላጎት እንዳለው እንደዚሁ አይተህ ከንግግሩ ከሁኔታዎቹ ታውቀዋለህ። ምክንያቱም ጀዋርን በሶስት ነገር አይተነዋል። በተግባሩ አይተነዋል፣ ምን ምን እንዳደረገ፣ በንግግሩ አይተነዋል፣ ምን አይነት ነገሮችን እንዳመጣ፣ ሶስተኛ ደግሞ በጻፈው ነገር አይተናል። ስለዚህ ጀዋርን በሶስት ነገሮች ስትገመግመው totally ምን አይነት ሰው እንደሆነ፣ ምን አይነት ስብዕና እንዳለው ሙሉ ለሙሉ ከነዚህ ከሶስቱ ድርጊቶቹ ማወቅ ትችላለህ ብዬ አስባለሁ።
ስለዚህ ይሄኛው ሊሆን ይችላል በየሚዲያው የሚቀርብበት ምክንያት። በየሚዲያው ከመቅረብ ባሻገር፣ ሀሳቡን ከመሸጥ ባሻገር፣ ተጽዕኖ ከማሳደር ባሻገር መንግስት ላይ እና ደግሞ የእሱን የቀድሞውን constituency ደግሞ እንደገና ከመቆስቆስም ባሻገር እነዚህ ዓላማዎቹ ሊሆኑ ይችላሉ። ግን ከዛ ባሻገር ደግሞ ሌላ አይነት ደግሞ approach እያመጣ ነው ደግሞ ሲባል እንሰማለን። ከቀድሞ ባለስልጣናት ጋር አብሮ የመስራት፣ አዲስ ጥምረት የመፍጠር፣ አንተ ቅድም ስትል እንደነበረው አጋጣሚው ከተገኘ የታጣቂ ቡድኖች መሪዎችን ሁሉ ተጠቅሞ የሆነ ነገር ለማስተላለፍ ጥረት የሚያደርግ ሰው እየሆነ ነው ጀዋር መሐመድ። ማናቸው እነዚህ ባለስልጣኖች? አሁን የቀድሞ ባለስልጣኖች ማለት ነው፣ ከጀዋር ጋር አዲስ ጥምረት ሊፈጥሩ ይችላሉ ተብሎ የሚነገርላቸው?
እንግዲህ አንደኛው ለማ መገርሳ ናቸው። ሁለተኛው ታዬ ደንደአ ናቸው። በሶስተኛ ደረጃ ደግሞ እንደ አማራጭም እንደ ኃይልም የያዛቸው ከብልጽግና ያኮረፉ ኃይሎች አሉ። ታስታውስ እንደሆነ ጠቅላይ ሚኒስቴሩ ባለፈውም ተናግረው ነበረ። ከፓርቲያችን ስንት መቶ የሚሆኑ ሰዎችን avoid አድርገናል፣ አስወግደናል ብለው ተናግረው ነበር። ኢትዮጵያ ውስጥ ያለው የፖለቲካ ተሞክሮ በጣም ዝቅ ያለ ከመሆኑ የተነሳ ብዙ ጊዜ ከፖለቲካ ፓርቲነት avoid የምታደርጋቸው ሰዎች፣ የምታስወግዳቸው ሰዎች በሰላም ይቀመጡልኛል ብለህ ማሰብ አትችልም። አንድም ህጋዊ ሆነው በሌላ ፓርቲ ከሌላ ፓርቲ ጋር ሆነው ሊታገሉ ይችላሉ። ሁለተኛ ደግሞ ከአንተን ለመጣል ከሚነሱ ኃይሎች ጋር ሆነው ሊታገሉ ይችላሉ። ስለዚህ አሁን ያኮረፉ የብልጽግና ፓርቲ አባላት ምናምን ብለህ ብትል በጣም ብዙ እርግጠኛ ነኝ የጀዋርን አንድ በአንድ ተከትለው ሄደው ሊገቡ የሚችሉ ይኖራሉ። እና እዛ ላይ አሁን በነገራችን ላይ ከነዚህ ከሶስት ኃይሎች ጋር ብቻ አይደለም ነው፣ ጃልመሮም ጋር ጭምር ግንኙነት አለው ነው የተባለው። ጃልመሮም ጋር፣ ከዛም አልፎ ሌላ የሰራዊት ባለፈው አውርተነው ነበረ። ለምሳሌ አሰላ ላይ ባለፈውም በተወሰነ መንገድ ጫፍጫፉን ለማንሳት ሞክረን ነበረ። በጀዋር የሚደገፍ ኃይል እንዳለ፣ የመጽሐፉ ሽያጭ እንደውም እዛ ላለው ጀዋር ላቋቋመው ኃይል ማጠናከሪያ ሊሆን እንደቻለ ሰምተን ነበር። አሁን ደግሞ ተጨማሪ ደግሞ የመጣው ሌንጄሶ የሚባል ቡድን ተቋቁሟል ነው። ያ ቡድን ከኦነግ ሸኔ ጋር ወይ ደግሞ ከጃልመሮ ከሚመራው ኃይል ጋር ተቀናጅቶ የሚሰራ፣ ተደጋግፎ የሚሰራ፣ ተናቦ የሚሰራ አይነት ልዩ ኃይል እንደተቋቋመ ነው። ያ የተቋቋመው ኃይል በእነዚህ በሶስት ሰዎች lead እንደሚደረግ ነው። ይሄን ሁሉ እንግዲህ ስብስቡን ያመጣውም ሀሳቡን የሚያቀርበውም ጀዋር መሐመድ ነው። ምክንያቱም የጀዋር መሐመድ የመጨረሻው መዳረሻ ምንድን ነው ብለህ ብትል ሶስት ነገሮችን አስቀምጦ ነበረ። በሶስት ነገሮች ጭምር ለመታገል ሀሳብ ፍላጎት እንዳለው፣ እነዛ ሶስት ነገሮች አንደኛው በቀደም እንደተናገረው አንደኛው ጠቅላይ ሚኒስትሩ እግዚአብሔር ልብ ሰጥቶት ቢመለስ ብሏል። አንደኛው። ሁለተኛው አሁን ያሉ ታጣቂ ኃይሎች ተቀናጅተው የመንግስት ለውጥ ቢያደርጉ የሚል እሳቤ አለው። ሶስተኛውና የመጨረሻው ደግሞ እኔ እየሄድኩበት ባለው መንገድ ሄዶ የመንግስት ለውጥ የማድረግ ሀሳብና ፍላጎት ነው ያለው። ለዛ ደግሞ ሁለት ነገሮች ተቋቁመዋል። አንደኛው የሚዲያ ቡድን ነው፣ አንደኛው ደግሞ የሰራዊት ቡድን ነው። ሶስተኛውና የመጨረሻው እነዚህ ሶስቱ የቀድሞ ባለስልጣናት፣ አኩራፊ ባለስልጣናት ስብስብ ነው።
የእነዚህ የሶስቱ ባለስልጣናት ስብስብ አንድም ለምሳሌ ኦሮሞ ከተለያየ የተለያዩ አካባቢዎች ስብስብ ነው እንጂ ወደ አንድ አድርገህ ጨፍልቀህ ልትይዘው የምትችለው ብሔር አይደለም የሚለውን ምላሽ ለመስጠት ምን አድርገዋል? ታዬ ደንደአ ሸዋን ወክሎ እንዲሆን ወይ ደግሞ የሸዋን ኦሮሞ ወክሎ ለትግል የቀረበ ሰው፣ ለማ መገርሳን ደግሞ የወለጋውን፣ እንግዲህ አርሲ፣ ባሌ፣ ሀረር የምንላቸውን ደግሞ ጀዋር፣ እነዚህ እርስ በርስ ተወካክለናል ያሉትን ኃይል ነው እንግዲህ ይዘው ወደፊት ሄደን የሆነ ለውጥ ማምጣት መቻል አለብን የሚል እንቅስቃሴ ላይ ያሉት ማለት ነው። እንግዲህ መንግስት በእርቅ ጉዳይ ስናይ ለምሳሌ ከኦነግ ጋር ከአንደኛው ክንፍ ጋር እርቅ ተፈጥሯል። ጥሩ አካሄድ ነው። የአማራው ጥያቄ ምልክት ውስጥ ነው ያለው። ስለዚህ የነ ጀዋር የመጨረሻ እሳቤ እነዚህን ኃይሎች አንድ ላይ አድርገን ተሰባስበን ለውጥ ማምጣት እንችላለን የሚል እሳቤ ይዘው ነው የተነሱት። ምናልባት እንግዲህ አሁን ለማ መገርሳ የጀዋርን እሳቤ ይቀበላል አይቀበልም ሌላ ጥያቄ ነው። ምክንያቱም ባለፈው አንስተን እንደነበረው ጃዋር ለምሳሌ ለማ መገርሳን ጠቅላይ ሚኒስትር የማድረግ ሀሳብ እንደነበረ፣ ከህወሓቶች ጋር በዚህ ጉዳይ እንዳወራ፣ እንደተደራደረም፣ ወደፊት የማምጣት ሀሳብ የነበረውም ለማን እንደነበረ ተናግሮ ነበረ። ከዛ በኋላ እንግዲህ ሳይታሰብ ነው ጠቅላይ ሚኒስትር አብይ አህመድ አባል ስለሆኑ ብቻ ሾልከው ወጥተው የስልጣኑን መንበር የተቆናጠጡት ማለት ነው። ስለዚህ ጃዋር ከነኚህ ሰዎች ጋር በሙሉ ያለውን ኃይል አጠናክሮ ብሎ ወደፊት ለመምጣት ነው። አሁን ለብቻ እየታገለ እንዳለ ነው። አሁን ፊት ለፊት እየወጣ ያለው ለብቻ ነው። ወደፊት ግን በዚሁ ከቀጠለ ነገሮች አቅጣጫ ሊለውጡ ይችላሉ። ምክንያቱም ዳያስፖራውን ለመያዝ በተለያየ ዓለም ላይ ጉዞ እያደረገ ነው። ዳያስፖራው በተወሰኑ ነገሮች ላይ በተለይ ከትግራይ ጦርነት ጋር በተያያዘ ማኩረፉ ይታወቃል። ስለዚህ እነዚህ አሁን ጃዋር መጥቶ why not፣ ለምንድን ነው ይሄን ነገር የማናደርገው የሚል ሀሳብ ቢያነሳ ተቀባይነት ሊያገኝ ይችላል። በተለያዩ የዓለም ሀገራትም እየዞረ ነው ያለው። ስለዚህ በፊት የነበረውን ተቀባይነት ለማግኘትና ያሰበውን ለማሳካት ምናልባት የስልጣን ፍላጎትም ሊኖረው እንደሚችል ምንም ጥርጥር የለንም። ምክንያቱም ከተናገራቸው፣ ካደረጋቸውና እየሆኑ ካሉት ነገሮች አንጻር ስታያቸው ብዙ ነገሮች ወደፊት እየመጣ ወደፊት እየመጣ ያለው ዞሮ ዞሮ ስልጣን ላይ ነው እንጂ ለእውነት እሱ እንደሚላት ለኢትዮጵያ እሳቤ ሆኖ ኢትዮጵያን ከጠቅላይ ሚኒስትር አብይ አህመድ ለማዳን ነው። አሁን በጣም ተደጋጋሚ የሚናገራት ቃላት እቺ ነች። ኢትዮጵያን ከጠቅላይ ሚኒስትር አብይ አህመድ ለማዳን ነው፣ ኢትዮጵያን ከአብይ አህመድ ለማዳን፣ ኢትዮጵያን ከአብይ አህመድ ለማዳን ነው። በፊት ከፓርቲ ጋር ነበረ ተያይዞ ይነገር የነበረው። ለምሳሌ ከህወሓት ኢህአዴግ ነበር። አሁን ግን ከብልጽግናም ለይቷል። ጠቅላይ ሚኒስትሩን ብቻውን ነው ያለው ነው፣ ብቻውን ነው ያለው ነው እንጂ ብልጽግና የሚባል ፓርቲ የለም የሚል ነው እያራመደ ያለው። ይሄን ነገር ምናልባት በስፋት ከሄደበት በውጭ ያሉት ተጽዕኖ ፈጣሪ የሆኑት እነ ታማኝ በየነንም ጨምሮ መያዝ ከቻለ አንድ ነገር ላይ መድረስ ይችላል ብዬ አስባለሁኝ። ከዛም ባሻገር ግን አሁን ያለው ጉዞ ሂደቱ ያቆማል ብለህ ማለት አትችልም። ምን አይነት ሽምግልና መጥቶ ሊያስቆማቸው እንደሚችል ባይታወቅም፣ ነገር ግን አካሄዱ ነገሮችን ከትንሹ እየሰፋ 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 ነው አሁን እንዳየነው እያደገ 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 ሄደው። ስለዚህ እነዚህ ነገሮች መጨረሻቸው ምን ሊሆን ይችላል ጊዜ የሚፈታው ነገር ቢሆንም ግን የሚያሳዩ ነገሮች አሉ ማለት እንችላለን።
አሁን applicable ነው ወይ? አሁን የሚያስባቸው ነገሮች ከአቶ ታዬ ጋርም ይሁን ከኦቦ ለማ ጋርም ይሁን የሆነ ጥምረት ለመፍጠር እንቅስቃሴ ጀምሮ ከሆነ እንግዲህ አሁን ወደድንም ጠላንም የገባንበት politics አለ። አንዱ ብቻውን ኢትዮጵያ አንዱ ወገን አሁን የፖለቲካ ስሪቷ የኢትዮጵያ ብሔር ተኮር እንደ ጎሳ ተኮር፣ ዘር ተኮር፣ እንደ ቋንቋ ተኮር እንደሆነ ይታወቃል። ከነዚህ ካሉት ብሔሮች መካከል አንዱ ብቻውን ወጥቶ ገናና ልሁን ቢል አሁን እንደ ድሮ ቀላል አይደለም እና የሚሆን አይነት አይደለም። ጃዋር really በብሔር politics ያምናል። እንደውም ጃዋር አሁን ከሰሞኑ ወደዚህ ወደ ሚዲያ በደንብ ሲመጣ ሲነሱበት ከነበሩት ጥያቄዎች አንዱ በተለይ እና ኤርሚያስ ለገሰ የሚያነሱት የነበረው ምንድን ነው፣ ኢትዮጵያ እንዳትፈርስ አይደለም የሚፈልገው፣ የብሔር ፖለቲካው እንዳይፈርስ ነው የሚፈልገው እያለ ይተቸው ነበር። ሰማው እዛ ላይ እኔ የተወሰነ እንትን አለኝ፣ መስማማት አለኝ እና ይፈልጓል የብሔር ፖለቲካው። የብሔር ፖለቲካው ደግሞ by nature እኔ የሆነ የበላይ ሆኜ መመራው መቼም ፈርቀዳጅ ነኝ ብለህ ካሰብክ ከዛ አንተን የሚያግዙህን ጀሌዎች ነው የምትሰበስበው። ስለዚህ አሁን ጃዋር በዚህ የብሔር ፖለቲካ ፍቅሩ እና አሁን እየሰበሰባቸው ካላቸው የቀድሞ ባለስልጣናት ከብልጽግና ኮረፉ የሚያልካቸውን ከሰበሰበ እና የሆነ ግልጽ ነው የኦሮሞ የበላይነት ያለው system ቢያመጣ ተቀባይነት ያገኛሉ። አሁን ከሌላው ስህተቱ ያልተማረ እንደገና ስህተቱን የሚደገም አካሄድ አይሆንም ወይ? ቅድም የነ ታማኝ በየነን ጉዳይ ስታነሳ ነበር። አሁን ታማኝ ከዚህ በኋላ ፖለቲካ ላይ participate አድርጎ የሚያምነው ሰው ያገኛል ብዬ እኔ አላስብም። Shame የያዘው ሁሉ ይመስለኛል ጠቅላይ ሚኒስትሩ እግሩ ላይ መደፋቱ ያኔ የነበረው ነገር ከዛ ጠቅላይ ሚኒስትሩን ለመተቸት ያስቸገረው ይመስለኛል። አብዝቶ ምስጋና ለትችት አይመችም እንደሚባለው በጣም ከልክ ያለፈ ምስጋና በባዶ ምንም ሳይሰራ ከልክ ያለፈ ምስጋና መሰገነና አሁን ለመተቸት የቸገረው አይነት ይመስላል። አሁን ወጥቶ ቢተች እግር ላይ ተደፍተህ ያኔ ስለሚባል እንደዛ አጣብቂኝ ውስጥ የገባ ይመስለኛል። ሞራሉ ኖሮት ወደ ፖለቲካ ይመጣሉ I doubt። ግን ቢመጣ ራሱ አሁን ጀዋር ከሰበሰባቸው የቀድሞ ሰብስቧቸዋል ከሚባሉት የቀድሞ ባለስልጣናት political position አንጻር እሱ የሚፈልገው አሁን ለምሳሌ ታማኝ በየነ Ethiopianist ነኝ ነው የሚለው። የውስጡን አናቅም። የፋኖ ጦርነት ሲመጣ እሱም አብሮ Ethiopianist ነኝ ይሉ ከነበሩት ሰዎች ጋር የአማራ politics የሚያራምድ ሆኖ ይሆን አናቅም። ግን Ethiopianist ነኝ ነው የሚለው። ጀዋር ደግሞ በራሱ ፖለቲከኛ ነው፣ የኦፌኮ አባል ነው፣ የብሔር ፖለቲካን የሚያቀነቅን ሰው ነው። እንደውም I am Oromo first ይል የነበረ ሰውዬ እሱን አቋሙን መቀየሩን እርግጠኛ አይደለንም። አሁን ኢትዮጵያ እንዳትፈርስ ኢትዮጵያ እንዳትፈርስ ይላል እንጂ so የሚሆን ነገር ነው ወይ? አሁን ለብቻ ነጥለን ብናየው የጃዋርን አካሄድ አሁን የሆነ ቡድን የበላይነት ምናልባት ጥቂት ጊዜ ይቆይ ይሆናል እንጂ ከዛ ሌላ anti የሆነ እንቅስቃሴ የዛ ተቃራኒ መምጣቱ አይቀርም። አንደኛ ሊያዛልቅ አይችልም። ሁለተኛ ያንን balance ለማድረግ Ethiopianist የሆኑትንም የሌላ ብሔር ተከታዮችንም ደግሞ ቢያሳትፍ ይሆናል ወይ፣ ጃዋርን አምነውት ይሰባሰቡለታል ወይ የሚል ጥያቄ አለኝ።
እሱ ነገር ስናየው ለምሳሌ ጃዋር ከታማኝ ጋር፣ ጃዋር ከታዬ ደንደአ ጋር፣ ጃዋር ከለማ መገርሳ ጋር እያልን ከፋፍለን ልናየው እንችላለን። ለምሳሌ ከታማኝ ጋር ያለውን ነገር ብቻ እናየው። ከታማኝ ጋር ባላቸው በፊት ጥሩ ነገር እንዳልነበረ ይታወቃል። ምክንያቱም ሁላችንም እንደምናስታውሰው ታማኝ በየነ የመጨረሻ ሀገር ውስጥ ከገባ በኋላ ሚሊኒየም አዳራሽ ላይ መጥቶ ኢትዮጵያ ጥሩ ለውጥ ላይ እንዳለች፣ ጥሩ የስርዓት ለውጥ ላይ እንዳለች፣ ሁሉንም የሚያሳትፍ እንደሆነና ለነ ጃዋር መሐመድም ጥሪ እንደሚያቀርብ ተናግሮ ነበረ። ከዛ በኋላ ጃዋር ግን በምላሹ ምንድን ነው ያለው? ከረፈደን የመጣችሁት ነው ያለው። ከረፈደን የመጣችሁት፣ 11ኛው ሰዓት ላይ ነው የመጣችሁት ነው ያለው። መጀመሪያ ትግሉን ብትቀላቀሉ ኖሮ አብረን መሆን እንችል ነበር። አሁን ግን አብረን መሆን አንችልም ነው በቻይንኛ ስንተረጉመው ማለት ነው። ስለዚህ እዚህ ላይ ይሄን ነገር ወደ አንድነት ለመምጣት በጣም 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 ብዙ ነገር ቁጭ ብለው ማውራት ይጠበቅባቸዋል። በጣም ይሄም ለምንድን ነው ጊዜ ሊወስድ የሚችለው? ኢትዮጵያንኛ የሚያቀነቅንና ኦሮምኛ የሚያቀነቅን ሰውን አንድ ወንበር ላይ እኩል አስቀምጠህ ወይ ደግሞ በኩል አይተህ እንትን ልትል አትችልም። ግን ጃዋር አሁን በተለይ በቅርብ ጊዜ ወዲህ በመጽሐፉም ላይ በተወሰነ መንገድ እንዳየነው መጀመሪያ ላይ ለምሳሌ Ethiopia out of Oromia ብሎ ያቀነቅን የነበረ ሰው ነው። አሁን አንድነት የግድ እንደሚያስፈልግ ወይ ደግሞ ኦሮሚያ ከኢትዮጵያ መውጣት መቻል እንደሌለባት፣ መገንጠል መቻል እንደሌለባት አምኖ ወደ አንድነት መጥቷል። አሁን ከረፈደ አይደለም አመነ ብለን ልንል የምንችለው። ጠቅላይ ሚኒስትር አብይ አህመድ ስልጣን የያዙ ጊዜ ነው ይሄን ነገር ያመነበት። ያን ጊዜ እሳቸው ስልጣን ሲይዙ የእሳቸው ደጋፊ ሆኖ ይናገር በነበረ ጊዜ ስለ ኢትዮጵያ አንድነት ነበር የሚያወራው። ስለዚህ በተወሰነ መንገድ የአመለካከት ለውጥ አይተንበታል። እንደገናም በፊት ከነበረው ንግግሩ አፈግፍጎ አንድ ወደ መሆንን እንዲሄድ ምክንያት ሆኗል ነው የምልህ። ሁለተኛ ታዬ ደንደአና ጀዋር መሐመድን ደግሞ ስናይ አንድ የሚያደርጋቸው ነገር አለ፣ አንድ የማያደርጋቸውም ነገር አለ። አንድ የሚያደርጋቸው ነገር ሁለቱም አሁን ያለውን መንግስት fight ለማድረግ መነሳታቸው ነው። ታዬ ደንደአን ልታደንቅ ትችላለህ። ከምን አንጻር ነው ልታደንቅ የምትችለው ብዬ ብልህ ስልጣን ላይ እያሉ ነው መቃወም የጀመሩት እንጂ ከስልጣን ከወረዱ በኋላ ወይ ደግሞ ታስረው ከወጡ በኋላ እንደ ጀዋር ከሆኑ በኋላ አይደለም። ምንም ሳይሆኑ ገና የሰላም ሚኒስቴር ዴኤታ እያሉ ጠቅላይ ሚኒስቴሩን አካሄዱ ጥሩ እንዳልሆነና መስተካከል መቻል እንዳለበት criticize የሚያደርጉ ጽሁፎች በግል የ social media ቸው ላይ ያቀርቡ ነበር። እንደው እንደሌላው የመንግስት ሚዲያ ላይ ቀርበው ባይናገሩ ወይ ደግሞ ሙሉ ለሙሉ እንደው ፊት ለፊት ተነስተው against ሆነው ባይናገሩም፣ ነገር ግን በ social media ቸው ላይ በቂ በሆነ መንገድ ስልጣን ላይ እያሉ ስለ ጠቅላይ ሚኒስትር አብይ አህመድ ጽፈዋል፣ ተናግረዋል። በቃ ይሄ አቋማቸው አንድ ያደርጋቸዋል ሁለቱንም፣ ጀዋርንም ታዬ ደንደአንም። ነገር ግን በአመለካከት ደረጃ ደግሞ ስናይ አሁንም ታዬ ደንደአ ኢትዮጵያ የሆነ እሳቤ ነው ያለው። ኦሮሞ ቢሆንም ኦሮሞን እንደ አንድ ብሔር ኢትዮጵያ ውስጥ ሆኖ እንዲቀጥል የሚፈልግ ሰው እንጂ እንደ ጀዋር out of ኦሮሚያ ብሎ የሚል አይደለም። ይሄ ነው እንግዲህ አንድ የሚያደርጋቸውም የሚለያያቸው። ምናልባት እነዚህን ነገር አቻችለው ወደ አንድ ሊመጡ ይችላሉ ወይ? ለምሳሌ ህወሓት ውስጥ እኮ የተነሳ ነገር አለ። ከመጡት ሰባቱም ሰዎች ከሰባቱ ሶስቱ የአንዳንድ አመለካከት ለውጥ ነበራቸው። ከሻዕቢያ ጋር ህወሓት አንድ የነበረው ለምንድን ነበር? ምንም የተለየ ነገር ኖሮ አይደለም። ነገር ግን ዓላማችንን እስክናሳካ አንድ እንሁን፣ እንግባ። ከዛ በኋላ ደግሞ የአቋም ለውጥ ሊኖር ይችላል። ለምሳሌ ብአዴን እኮ እንግዲህ ገና በረሃ እያለ ሲቋቋም ምናምን የነበረው ኢህአፓ ነበር አይደል? መኢሶን ነበሩ። እዛ አቋም ላይ የነበሩ ሰዎች ናቸው እንግዲህ እዚህ ጋር አቻችለው የመጡት። ስለዚህ ምናልባትም እነዚህን ነገሮች አቻችለው አብሮ ወደፊት የመምጣት ነገር ሊኖር ይችላል ብዬ አስባለሁ። በስልጣን ክፍፍሉ ላይ ቀድመው ከተነጋገሩ፣ እንደገና ደግሞ ለምሳሌ ኢትዮጵያ ውስጥ ሊኖር የሚፈልጉት ለውጥ ምን አይነት ለውጥ ነው? በ2010 ላይ ኢትዮጵያ ውስጥ የነበረውን አይነት ለውጥ ሆኖ ነገር ግን አመራሮች ላይ ያሉት ጥሩ ስላልሆኑ የአመራር ለውጥ ይደረግ የሚለውን ነገር በምን አይነት መንገድ ይሄዱበታል ነው። ህጋዊ በሆነ መንገድ ሄደን ፓርቲ አቋቁመን በምርጫ ተሳትፈን መንግስትን እናሸንፍ አንድ ነገር ነው። አለዛ እንግዲህ ልክ የኢትዮጵያን የጦርነት ታሪክ የሚደገም ነው የሚሆነው ማለት ነው። ያንን ከትጥቅ ትግል ትነሳለህ፣ ስልጣን ትይዛለህ፣ እንደገና መልሰህ አንደኛው ኃይል ደግሞ ታጥቆ ይመጣና ያስለቅቅሃል። መልሰህ አዎ፣ ይሄ ውሃ ቅዳ ውሃ መልስ አይነት ነገር ሊሆን ይችላል። ያን ነገር ማስተካከል መቻል አለበት። ግን አሁን ባለው ግን በእሳቤ ደረጃ፣ በአመለካከት ደረጃ፣ በአቋም ደረጃ ታማኝ ጋርም ያለው ይሄ ነው፣ ጀዋር ጋርም ያለው ይሄ ነው፣ ለማ መገርሳ ጋርም የታዬ ደንደአ ጋርም እንደዚሁ ነው ብለህ ባላቸው አቋም፣ በንግግራቸው፣ እስካሁን ድረስ ባወጡት በተናገሩት ነገር መዝነህ በዚህ መንገድ ማስቀመጥ ይቻላል ብዬ አስባለሁ።
በጣም አሪፍ። እንግዲህ ሊፈጥሯቸው የሚችሏቸው ጥምረቶች ምን አይነት ነገር ያሳዩናል የሚለውን እንግዲህ really ያ ነገር የሚፈጠር ከሆነ የምናየው ነው የሚሆነው። እንግዲህ ጀዋር መሐመድ ከቅርብ ጊዜ ወዲህ በዚህ መጠን aggressively ወደ ሚዲያ መጥቶ ከተለያዩ ሰዎችም ጋር ስሙ እየተያዘ በዚህ መጠን አንዳች ነገር ለማድረግ ከጣረ አይቀር ምንድን ነው ግቡ የሚለውን ነገር ለማየትም እኮ ለመዳሰስም ነው አንድም ይህን ርዕሰ ጉዳይ እያነሳ ነው። ምናልባትም የምጠቀልለው ከነገር ከሌለ ማብቃት እንችላለን።
አዎ፣ አሁን የኔ ይመስለኛል የጀዋር አሁን በተለያየ አማራጭ መሄዱ የመጨረሻ ጥይቱን እየተኮሰ ያለበት ሁኔታ ነው። የመጨረሻ ጥይትን በቃ ተኩሼ ከዚህ በኋላ ምናልባትም አጥፍቶ መጥፋቱ ላይ ስደርስ የሚሆነውን ነገር ለማየት ግን የመጨረሻ ጥይቶቹን እየተጠቀመ እንዳለ ነው እኔ የሚገባኝ። ምክንያቱም ከታጋዮች ጋር፣ ከትጥቅ ትግል ታጋዮች ጋር ህብረት እየፈጠረ ነው። በጽሁፍ በ social media ው እየሄደ ነው። ባገኛቸው ሚዲያዎች እየሄደ ነው። ከዲያስፖራው ጋር ተነጋግሮ ወደዚህ ለመምጣት ጥረት እያደረገ ነው፣ ወይ ደግሞ እየተነጋገረ ነው። ከዛ ባሻገር ደግሞ የኦሮሚያ ባለስልጣናት ከነበሩት ጋር እነሱንም ይዤ መጓዝ እፈልጋለሁ ብሏል። እንደገና ያኮረፉ የብልጽግና ኃይሎች አሉ። ስለዚህ የሚያሳይህ ምንድን ነው? ጀዋር የመጨረሻ አማራጩን ወይ ደግሞ የመጨረሻ ጥይቱን እየተኮሰ ነው ብለህ የምትለው ነገር ነው ያለው። እና በዚህ ነገር ላይ አንድ በመንግስትም በኩል የሆነ ነገር ተደርጎ ነገሮችን ወደ ማግባባትና ወደ ተሻለ ነገር ማምጣት ካልቻለ እንግዲህ ሌላ መለያየት፣ ሌላ ግጭት፣ ሌላ ነገር በዚህ በኩል ምክክር ኮሚሽን አቋቁመ በዚህ በኩል ደግሞ ያኮረፈ ኃይል ደግሞ ሌላ ነገር ሲሰበስብብህ ለሀገሪቱም ለሕዝቡም የሆነ ጥሩ ያልሆኑ እንትኖች፣ ጥሩ ያልሆነ ተስፋ የሚያሳዩ ነገሮች እንዲኖሩ ምክንያት ይሆናል ብዬ ነው የማስበው።
በጣም አሪፍ። እኔ እንኳን ጀዋር ለግጭት የሚያበቃ constituency ያለው ብዬ አላስብም። እንደ ድሮ
ይፈራል።
ይፈራል ሳይሆን ድሮ የነበረው ተቀባይነት አሁን አለ ብዬ አላስብም። ሚዲያ ላይ of course እየጮኸ ነው፣ ግን መሬት ላይ ያንን ነገር አውርዶ መስራት ይችላል ወይ? እርግጥ ብዙ እርግጠኛ አይደለሁም፣ ግን መረጃ አይናቅም አይደነቅም በሚለው መንግስት የራሱን የቤት ስራ ሊወስድ ይገባዋል። እንዳልከው ነገሩን ረገብ አድርጎ ማየት ለሀገር ጠቃሚ ነው። በጣም ነው የማመሰግነው ቴዲ። ውድ ቤተሰቦቻችን ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሰሞናዊውን የጀዋር መሐመድ አንዳንድ የሚዲያ ላይ የተነገሩ ንግግሮችን አስመልክተን ፕሮግራማችንን በዚህ መልኩ ወደ እናንተ አደረስን። በሚቀጥለው ጊዜ ደግሞ በሌላ ርዕሰ ጉዳይ እንዲሁ መልሰን የምናገኛችሁ ነው የሚሆነው። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ ያደረግን፣ እናንተም አብራችሁን ስለቆያችሁ እጅግ አድርገን እያመሰገንን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።